እኔ ምን አድርጌላችሁ ነው እኔን የምትወዱኝ? ምን ሰርቼላችሁ ነው? ምን አዝናናኋችሁ? እንዲህ አይነት ሰዎች ፍቅርን በጭፍኑ የሚያደንቋት ሰዎች ናቸው። በደፈናው የሚያደንቁ ሰዎች ናቸው። ፍቅር ያንን ቪዲዮ አይታ ትደውልልኛለች ብዬ አስቤ ነው። ትናንትና ለደበራችሁ ሰዎች፣ ላስከፋኋችሁ ሰዎች፣ ለፍቅር አድናቂዎች በጣም ይቅርታ። ሰላም እንደምናላችሁ ውድና የተከበራችሁ የቺፍስ ቲዩብ ቤተሰቦች፣ የእኛ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አለን አለን። ይኸው ውድና የተከበራችሁ ቤተሰቦቻችን ለጤንነታችሁ ለደህንነታችሁ እንደምናችሁ፣ ከሀገር ውስጥም ሀገር ውጭም ያላችሁ ቤተሰቦቻችን፣ ወዳጆቻችን፣ ተመልካቾቻችን እግዚአብሔር አምላክ ሰላማችሁን እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ያድርገው ላለሁኝ። ያው ቤተሰቦች ዛሬ እንግዲህ በአዲስ ቪዲዮ በአዲስ ሀሳብ፣ አዲስ ሀሳብ ማለት አይቻልም። በእርግጥ ግን ያው ተከታታይ የሆኑ ነገሮችን ሰሞኑ ተከታታይ የሆኑ ነገሮችን እየሰራው ነው። ትላንትና በለቀኩት ቪዲዮ አብዛኛው የተመለከተኝ ሰው ወይም ደግሞ ያየኝ ሰው comment የጻፈልኝ ሰው በለቀኩት ነገር ደስተኛ አይደለም። በሰራሁት ስራ ጥሩ ምላሽ የለም። ያ ማለት የሆነ መስተካከል ያለበት ነገር እንዳለ ስለተሰማኝ አዳር ሳስብበት አድሬ ስራ ቦታ ሆኜ ነው ይሄንን ቪዲዮ እየሰራሁኝ ያለሁት። እና ምንድነው ቤተሰቦቻችን ትላንትና የተፈጠረው ነገር ብዙ ሰው thumbnail እንደሚያይ ወይም ደግሞ ከፊት ለፊት ያለውን ፎቶ ብቻ አይቶ ወደ ውስጥ ሳይገባ እንደሚወስን አውቃለሁኝ። ከትላንትና ቪዲዮ ከትላንትና ማታ በኋላ ደግሞ ስመለከት በደንብ ሰው እንደዛ እንደሆነ ልብ ብያለሁኝ ማለት ነው። እና ትንሽ መጥራት ያለበት ነገር መስተካከል ያለበት ነገር እንዳለ ተሰምቶኛል። እኔ ማስተካከል ያለብኝ ነገር እንዳለ ተሰምቶኝ ነው። ለዛ ነው አሁን የመጣሁት በዚህ ቪዲዮ በዚህ ሰዓት የለቀኩት ማለት ነው። ያው ትላንትና ለደበራችሁ ሰዎች፣ ላስከፋኋችሁ ሰዎች፣ ለፍቅር አድናቂዎች በጣም ይቅርታ ማለት እፈልጋለሁ። ሀሳቤን የተረዳችሁት ሀሳቤን የተገነዘባችሁት ሰዎች ግን ካላችሁ በጣም በጣም አመሰግናለሁ። ትላንት ያው እኔን የምታውቁኝ ሰዎች ታውቁኛላችሁ። ትላንትና ዝም ብዬ ወስኜ በጨፈናው በማነው በድፍኑ ብቻ በጭፍኑ ብቻ ያደረኩት ነገር አይደለም። በጣም አስቤበት ያደረኩት ነገር ነው። አስቤበት ማለት መልካም ነገር እንዲፈጠር አስቤ ያደረኩት ነገር ነው። ምንድነው ነገሩ? ትላንትና ቪዲዮ ከመልቀቄ በፊት ቪዲዮም ከመስራቴ በፊት ጓደኞቼ ጋር ደውዬ ነበረ። እነ ፉአድም ጋር እነ ፍቅርም ጋር ደውዬ ነበር። አንድ ሁለት ስልክ አላቸው የተለያየ ስልክ። በነዛ አንደኛው ምናምን እየሰራልኝ አልነበረም። አንደኛው ደግሞ ይጠራል አይነሳም። የሁለቱም ስልክ እየተነሳልኝ አልነበረም። እኔ ለጊዜው ያለሁት ቡታጅራ ላይ አይደለም። በዚህ ሰዓት ያለሁት ቡታጅራ አይደለም፣ አዲስ አበባም አይደለም ያለሁት። ለስራ ጉዳይ ከከተማ ወጣ ብያለሁኝ እና ከከተማ ወጣ ባልኩባቸው ሰዓቶች ላይ ነው እንደዚህ አይነት ቪዲዮዎች እየሰራሁኝ ያለሁት። እኔ ማስተካከል የምችለው ነገር ያለ ስለሚመስለኝ ነው በእንደዚህ አይነት ቪዲዮዎች የምሰራው። እና እኔ ትላንትና ያንን thumbnail ያደረግኩበት ዋነኛ ምክንያት thumbnail ኧ ገደል ግቢ የሚል ብቻ ነው ያለው። ገደል ግቢ whatever ማንንም ሰው ስለ ማንም ሰው አላወራውም። እገሌ ተገሌ ምናምን አላልኩኝም። ገደል ግቢ ብቻ ነው የሚለው thumbnail ኡ ማለት ነው። እና ከታች ደግሞ ጽሁፍ ላይ ደግሞ ርዕስ ላይ ደግሞ ያስገባሁት አትረቢም ፍቅር አትረቢም የሚል ነገር ነው ያደረኩት። እና ያ ነገር ትኩረት ለመሳብ ያደረኩት ነገር ነው። በስነ ስርዓት ግልጹን ለምን አልነግራችሁም? ትኩረት ለመሳብ ያደረኩት ነገር ነው። ትኩረት ለመሳብ ያደረኩበት ዋነኛ ምክንያት ምንድነው? የተመልካች ትኩረት አልነበረም። እውነቱን ለመናገር ማለት የሚከታተሉኝን ሰዎች ትኩረት ለመሳብ አልነበረም። ግን ፍቅር ያንን ቪዲዮ አይታ ትደውልልኛለች ብዬ አስቤ ነው እንደዛ ያደረኩት። እኔ ብታምኑኝም ባታምኑኝም እንደፈለጋችሁ ማሰብ ትችላላችሁ። የምሬን የምሬን ማለት ምንም አይነት ግንኙነት የለንም በዚህ ሰዓት፣ ማለት ምንም አይነት የጸብ ግንኙነት የለንም። የተጣላንም ሰዎች አይደለንም። በጣም ትልልቅ ሰዎች ነን። እኔ የራሴ ስራ ያለኝ ሰው ነኝ። እነሱም የራሳቸው ስራ ያላቸው ሰው ናቸው። በዚህ ሰዓት ስራ አራርቆን የስራ ጉዳይ ነው እንጂ ያራራቀን ሌላ ምንም አይነት ግንኙነት የለንም። ምንም አይነት የሌላ ጉዳይ የለንም። ብዙ ሰው ሲጽፍ አንተ ምቀኛ፣ አንተ የሆነ ነገር የሆነ ነገር ስድቦችም በጣም ብዙ ስድብም አለ።
እኔ ምንም ነው ስድብ። በሙያ ደረጃ የሚዲያ ባለሙያ ነኝ፣ የ art ባለሙያ ነኝ እና ለነዛ ነገሮች ለእኔ እንግዳ አይደሉም። ስድብ ምናምን አጠቃላይ hate speech የጥላቻ ንግግር ነው። ጠቅላላ የጥላቻ ንግግር ነው። እንዲህ አይነት ሰዎች ፍቅርን በጭፍኑ የሚያደንቋት ሰዎች ናቸው። በደፈናው የሚያደንቁ ሰዎች ናቸው እነሱ። የሚያስተውል ሰው ግን፣ ልብ ያለው ሰው ግን እንዴት እንደዚህ ታደርጋለህ እንኳን ብሎ ሊናገር ይችላል። አንድ ሁለት comment ኦችን reply እያደረኩኝ ነበር። እኔ ኃላፊነቱን ወስጄ reply እያደረኩ ነበር። Reply ሳደርግ ሁሉም ሰው የመጀመሪያ ሰዓት በተለቀቁ በአንድ በ20 ደቂቃ ውስጥ የሚሰጡ comment ኦች ነበሩ። ለነዛ comment ኦች የተወሰነ reply ያደረኩኝና ያንን እንደማልዘልቀው ወይም ደግሞ ሁሉንም ተናግሬ እንደማልጨርስ ሲገባኝ በቃ አንድ ቪዲዮ ሰርቼ እመጣለሁኝ ብዬ አስቤ ነው። እና እኔ አሁንም አሁንም ሰላም እንዲፈጠር እፈልጋለሁ። ደግሜ ደጋግሜ እየተናገርኩኝ ነበር። ፍቅርና ፉአድ አሁንም አሁንም አብረው ይሆናሉ እያልኩኝ በተደጋጋሚ እየሰራሁ ነበር እና ያ ቪዲዮ ተለቀቀ። ከዛ በኋላ እነሱ ጋር እኔ በቪዲዮ አይደለም፣ እነሱን ቪዲዮ ቀርጬ ምናምን አይደለም ስልክ ማናገራቸው፣ በውስጥ እንደ ጓደኛ፣ እንደ ታናሽ ወንድም ምንድን ነው ፍቅር እየተደረገ ያለው ምናምን ምናምን ለማለት ደወልኩኝ። ያሏቸው ስልኮች፣ እኔ ያሉኝ ስልኮች ሁለቱም አንደኛው አይነሳም፣ አንደኛው አይሰራም። ደውያለሁ ፍቅር ጋር አይሰሩም፣ ስልኳ አይሰራም አንደኛው፣ አንደኛው ደግሞ ያው ያለችበት ሰዓት ነው እንደዚህ እንደዚህ ልትሆን የቻለችው ያለችበት ሁኔታ ነው ብዬ ምንም ቂምም አልያዝኩም፣ ምንም ሌላም ሌላም ነገር የለኝም በመሰረቱ። እና ምንድነው ቤተሰቦቻችን የአድናቂዎች የምትሆኑ፣ ማድነቅ የምትወዱ ሰዎች ወይም ደግሞ ሰውን የምትወዱ ሰዎች ስትኖሩ አገናዝቡና አድንቁ፣ ውደዱ ውደዱ እንጂ እንትን ብላችሁ አታውሩ። እኛ በደንብ እንተዋወቃለን። እኛ በደንብ እንተዋወቃለን። እያንዳንዳችን በደንብ እንተዋወቃለን። ምን አይነት ምን አይነት ነገሮች እንደሚሰሩ ከዚህ በኋላ ልንተነብይ የምንችል ሰዎች ነን። ምን አይነት ምን አይነት ነገሮች ሊገጥሙ እንደሚችሉ ምናውቅ ሰዎች ነን። እኛ ከዚህ በፊት እያሳለፍናቸው ያሉትንም ነገሮች በደንብ የምናውቅ ሰዎች ነን። አሁን የሆነ ችግር ሲፈጠር እኛ ነን አሁን ያለነው አይደል? ጓደኛ ከተባለ፣ የሆነ ሰው ከተባለ ምናምን እገሌ ኧረ እባክህ ሂድና እንደዚህ እንደዚህ አድርግ ምናምን ይባላል አይደል? እና እናንተ ብዙ የምታውቁት ነገር የለም እና ለእናንተ የሚቀርብላችሁ በቃ edit ተደርጎ ተቀናብሮ ያለው ነገር ነው። እኔ ስንት ነገር እንደቆረጥኩ፣ እቺ ቪዲዮ ብቻ ለመስራት ስንት ነገር እንደቆረጥኩኝ፣ ስንት ነገር እንደወጣሁ እንደወረድኩኝ እኔ ነኝ የማውቀው። ብቻ ያለሁባትን ነገር እንትን አትበሉ እና በጣም እየተጠነቀቅኩኝ ነው ለእናንተ መናገር የምፈልገው። ቤተሰቦች፣ በጣም ለእናንተ እየተጠነቀቅኩኝ ነው መናገር የምፈልገው። ትላንትና የሰራኋት ቪዲዮ አጭር ቪዲዮ ነች፣ 10 ደቂቃ ማትሞላ። እውነቱን ለመናገር ምንም የጥላቻ ንግግር የለውም። ምንም የጥላቻ ንግግር የለውም። ማለት why why ተይ በቃ እንደዚህ አታድርጊ የሚል ሀሳብ ነበር የነበረው። Thumbnail ያዩ ሰዎች thumbnail ኧን ብቻ ያዩ፣ thumbnail ኧን ከዛ በኋላ ቀየሯት። አስፈላጊ ከሆነ እኔ thumbnail ኡን ቀይረዋለሁ፣ ችግር የለም፣ መቀየር ይቻላል እኮ፣ በጣም normal ነገር ነው። ግን ብዙዎቻችሁ ስታደንቁ፣ ብዙዎቻችሁ ስትወዱ ሚዛናዊ ሆናችሁ አድንቁ። በጭፍን ሰውን አትውደዱ፣ በጭፍን አታድንቁ ሰውን። እኔ እንደ ወንድም ነው፣ የወንድማዊ ምክር ነው የምሰጣችሁ። በጭፍን አትውደዱ። እኔ ምን አድርጌላችሁ ነው እኔን የምትወዱኝ? ምን ሰርቼላችሁ ነው? ምን አዝናናኋችሁ? እስካሁን እኮ እኔ አላዝናናኋችሁም። እስካሁን እኮ የኔን passion አላወቃችሁም። እስካሁን እኮ ምን አይነት ሰው እንደሆንኩኝ አላወቃችሁም። እኔን በጭፍኑ የምትወዱኝ ሰዎች ደግሞ ስታውቁኝ ደግሞ በጣም ታከብሩኛላችሁ። እና ሰውን ስናውቀው ብንወደው ይሻላል። እና አንዳንድ ለፍቅር ጠበቃ የምትመስሉ ሰዎች አላችሁ። ከእናንተ በላይ እኔ በደንብ አውቃታለሁ፣ በደንብ አውቃታለሁ። እኔ እንደነገርኳችሁ ከዚህ በፊትም ተናግሬያለሁ። እኔ የፍቅር ካሜራማን ነኝ። ካሜራማን ደግሞ ስትሆኑ እያንዳንዱን እንቅስቃሴ ታውቃላችሁ። ከካሜራማንነት አልፎም ደግሞ ብዙ ነገር እንተዋወቃለን። በጣም ብዙ ነገር እናንተ ፊት ለፊት ያልወጡ በጣም ብዙ ነገሮች እኛ አሉን፣ እንደ friendship ማለት ነው። ስለዚህ ቤተሰቦቻችን ስለተቀየማችሁኝ በጣም ይቅርታ፣ ስላዘናችሁብኝ በጣም ይቅርታ። Subscription ያነሳችሁብኝ ሰዎች ከዚህ በኋላ ከፈለጋችሁ አትከተሉኝ፣ እመቤቴን አትከተሉኝ። እና አንዳንድ የጥላቻ ንግግሮች የምትናገሩ ሰዎች አላችሁ። Normal ነው ያ ነገር። በሃይማኖትም ጉዳይ የምትመጡ ሰዎች አላችሁ። እኛ ሃይማኖታችንን ተከባብረን ተቻችለን የምንኖር ሰዎች ነን። የኔንም ሃይማኖት የግሌንም ሃይማኖት የምትነኩብኝ ሰዎች አላችሁ።
መስቀል አስረህ ምናምን እንዲህ እንዲህ አድርገህ ምናምን እና እኔንም መናገር ካለባችሁ እኔን ተናገሩ። ሌላ ሌላ ጉዳይ አትናገሩ። በቃ እኔ ሃይማኖቴን አትንኩ፣ ሌላ ሰው ምናምን አትናገሩ። እኔ አይደለሁ ፊት ለፊታችሁ የመጣሁኝ፣ አብርሃም ነው ስሜ፣ ቅጽል ስሜ ሻንቆ ነው። ከፈለጋችሁ እንደፈለጋችሁ እያደረጋችሁ መናገር ትችላላችሁ፣ ሁሌም ማለት ነው፣ ችግር የለም። ግን ሚዛናዊ ሁኑ፣ አመዛዝኑ። ሚዛናዊ ያልሆነ ሰው ያስታውቃል። የሚሰጠው comment ችኩል ችኩል ይላል። እኔ ፍቅር ያን ቪዲዮ አይታ ትደውልልኛለች ብዬ ምንድን ነው እየተደረገ ያለው ነገር፣ በቃ የሆነ ነገር ማስተካከል አለብን ብዬ ማለት እኔ ለእሱ ያለኝን ክብር፣ ለፍቅር ያለኝን ክብር እኔና ፍቅር እንተዋወቃለን። በጣም እንደማከብራት እንደምወዳት ታውቃለች ፍቅር። እና ያንን ቪዲዮ አይታ ብትደውልልኝ ብዬ አብርሽ ለምን እንደዚህ ጻፍክ እንድትለኝ ስለፈለግኩ ነው። ፉአድም ቢሆን እንደዚህ ማድረግ አልነበረብህም እንዲለኝ ስለፈለግኩ ነበር። የእነሱን ትኩረት እንጂ የእናንተን ትኩረት አልፈለግኩም ነበር። እንዳልኳችሁ እኔ የለሁም፣ ቡታጅራም አይደለሁም፣ አዲስ አበባ አይደለሁም፣ ራቅ ብያለሁኝ፣ ወጥቻለሁኝ ከከተማ ለስራ ወጥቻለሁኝ። እና የእነሱን ትኩረት ነው እንጂ የፈለጉት የእናንተን ትኩረት አይደለም። አሀ እንዲሉ ወይም ምንድን ነው ይሄ ልጅ እያለ ያለው? ምክንያቱም እኔ ጓደኛቸው ነኝ። Next ደግሞ ሌላ ጓደኛ ደግሞ እንዲህ እንዲሰራ እናደርጋለን። ማለት እኛ የእነሱን ትኩረት ፈልገን ነው እንጂ እንትን አንልም። በዚህ ሰዓት እነ ኢክራም ለምን ዝም አሉ? እነ ነስረላ ለምን ዝም አሉ? እነሱ ራሱ ለምን ዝም እንዳሉ ሁላችሁም ብትጠይቁ ደስ ይለኛል። እኔ የራሴን መንገድ ሌላ መንገድ እየተጠቀምኩኝ ነው። አጠገባቸው ብሆን በቪዲዮ እጅ ገግሜ በቪዲዮ ሄጄ ምናምን አናግራቸው ነበረ። ግን የእነሱን ትኩረት ፍለጋ እንጂ የሌላ ሰውን ትኩረት ፍለጋ አይደለም። ማንም እኔ እናንተን ትኩረት ፈልጌ አልነበረም። በእውነት እንደምታዩት እርግጠኛ ነበርኩኝ። አብርሽ እንደዚህ ማድረግ አልነበረብህም ልትሉኝ ትችላላችሁ ብዬ ነበር። ግን ብዙ ሰው ወደ 75 አካባቢ comment ኦች አሉ። ከነዛ ውስጥ አብዛኛው ስድብ ነው። አብዛኛው ስድብ ነው። እና አንዳንድ ሰዎች ደግሞ አላችሁ ፍቅርን ባልሆነ ነገር የተረዳችኋት ሰዎች አላችሁ። ባልሆነ ነገር የተረዳችኋት ሰዎች አላችሁ። እናንተ ሚዛናዊ ሁኑ። ተመልካች audience ሚዛናዊ ካልሆነ ዋጋ የለውም። እናንተ የምትመለከቱን ሰዎች አመዛዝናችሁ ማትፈርዱ ማትወስኑ ከሆነ እናንተ ልክ አይደላችሁ። በቃ እነዚህ ጓደኞቻችን ሲያጠፉ ለአንዱ ሁሌ ለአንዱ መወገን፣ ሁሌ ለአንዱ ለአንዱ ሁሌ። ሚዛናዊ ከሆናችሁ ሚዛናዊ ሁኑ። ለፉአድም ለፍቅርም ሚዛናዊ የምትሆኑ ከሆነ ለፉአድም ለፍቅርም ሚዛናዊ ሁኑ። በጭፍኑ የሆነ ሰውን ብቻ አትውደዱ። በጭፍኑ በፊት ለፊት ስለወጡ ብቻ አይደለም። ስለዚህ ቤተሰቦቻችን ትናንትና ማታ ላደረግኩት ነገር በጣም ይቅርታ። ትናንትና ማታ እንዳልኳችሁ ነው፣ ትኩረት ፈልጌ ነው፣ የእናንተን ትኩረት አልነበረም። እኔ ለእነሱን target ለማድረግ ነው። ፍቅርን target አድርጌ ነው የሰራሁትኝ። ፍቅር እንዴ ምን አድርጌ ነው እንድትለኝ ስለፈለግኩኝ ብቻ ነበረ። እርግጠኛ ነኝ ደግሞ ትደውልልኛለች። እኔ ወደ ቪዲዮ አላመጣም። የእኛን ከዚህ ሌሎች ሰዎች እንደሚያደርጉት እኔ የማወራውን ነገር አላመጣም ወደ ቪዲዮ። የምታምኑኝ ከሆነ እነግራችኋለሁ። ያደረግነውን ነገር ምንትን የምንለውን ነገር እነግራችኋለሁ። ሌላ የምናወራም ከሆነ የተፈጠረውን ነገር እነግራችኋለሁ እንጂ ሌላ ነገር የለም። ስለዚህ ቤተሰቦቻችን በጣም ይቅርታ፣ በቺፕስ ቲዩብ ስም በጣም ይቅርታ ጠይቃለሁ። በሁላችንም ስም በጣም ይቅርታ ጠይቃለሁ። ስለምትወዱን፣ ስለምታከብሩን፣ ስለምትከታተሉን ደግሞ በጣም ነው የምንወዳችሁ። ለእናንተ የሚመጥን ለእናንተ የሚሆን ስራዎች በጣም ብዙ ስራዎች እየተዘጋጀን ነው። እኔ በበኩሌ በጣም ብዙ ስራዎችን እየተዘጋጀሁኝ ነው ከጓደኞቼ ጋር በመሆን። ስለዚህ አደራ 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 ሰውን በጭፍኑ በድፍኑ አትውደዱ፣ አታድንቁ፣ አትከተሉ እላለሁኝ። ይህ የወንድማዊነት ምክሬ ነው። ምክሬ ከተመቻችሁ subscribe አድርጉ፣ like አድርጉና ምክሬ ካልተመቻችሁ ደግሞ እንደተለመደው የጥላቻ ንግግራችሁን ቀጥሉ እላለሁኝ። እኔም እቀጥላለሁኝ። በጣም አመሰግናለሁ። ሰላማችሁ ያብዛ።